ባል ህጋዊ ልጅ የለውም። ከሷም ሆነ ከሌላ የወለዳት ህጋዊ ልጅ የለውም። ህገ ወጥ ግን ልጅ አለው። በጃሂልያው ዘመን የወለደው ህገ ወጥ ልጅ አለው። ተማም። ኢዘን ይሄ ህገ ወጥ ልጅ ወራሽ ሆኖ ይመጣል? ይመጣል? አይመጣም። ስለዚህ ሩቡ እየተጠብቆላታል ማለት። ከውጭ የተወለደው ልጅ ልጅ ነኝ ብሎ ቢመጣ አይወርስም። ከውጭ የተወለደው ስል ሰርቆ የወለደው ብቻ አይደለም፣ በሲርያ ኒካ አስሮም የወለደው ቢመጣ አይወርስም በሸርዑ። ሲርያ ብዬ ስል ሚስት ያላወቀችው ማለት አይደለም። በደንብ አስምሩበት። ባለፈው በዚህ ላይ misunderstanding ተፈጥሮ ትንሽ ተንጫጭቶ ነበረ። መልካም መልካሙን አይዳረስም። እንደዚህ misunderstanding የሚፈጠርበት ነገር ይናፈሳል። Because የወንዶችን ስሜት የሚነካ ስለሆነ አውቀው ለጥፋታቸው መሸፈኛ የሚያደርጉ ብዙ ሰዎች አሉ። እንዴት እንደዚህ ይላል፣ እንዴት እንደዚህ ይላል። ያልኩት እኮ ከፊሉ ገብቶታል፣ ያልኩት ገብቶታል። ሲርያ ሲባል أعيد وأكرر ሚስትን or ሴቲቱን በአባቷ ሳያቅ ወይንም ወልዩዋ ሳያቅ ኒካ አንተና እሷ ተስማምተህ የምታስረው ኒካ ወደድክም ጠላህ፣ ወደድኩም ጠላ፣ وإن قال من قال፣ ማንም ምንም ቢል ዝሙት ነው። በል ከዝሙት የከፋ ነው። ከሱ ዝሙት ይሻላል። የዝሙትን ደረጃ ማውረድ አይደለም። ዝሙት ከባድ ነው፣ አስወግሮ የሚያስገድል ዝሙት የሚባለው ነገር አይደል? ከባድ ነገር ነው። لا تقربوا الزنا የተባለ ህግ ነው። ከባድ ነገር ነው። ሆኖም ግን ይሄኛው የከፋ ነው ያልንበት ምክንያት በሸርዕ መሳለቅ ስለሚሆን፣ በሸርዕ መሳለቅ ስለሚሆን አንድ፣ ሁለተኛ ሐላል አድርጌያለሁኝ ብሎ ደረት ነፍቶ ለተውበት እንኳን በማይመች መልኩ በሐራም ተዘፍቆ መኖር ስለሚሆን፣ ሶስተኛ እንደዚህ አይነት ጣጣ ስለሚያመጣ ነው። ወራሽ ነኝ ብሎ ይመጣል። እሱ እዛ ስድስት ልጅ ወልዷል ደብቆ፣ ከዚያ ነቀለው አላህ ሞተ። ከዛ ስድስቱ ልጆች ወራሽ ነኝ ብለው ሲመጡ ሸርዑ አያውቃችሁም አትወርስም አላቸው። እነዚህን ልጆች ሜዳ ላይ ጥሏቸው ሞተ። የሚበሉትን የሚጠጡትን አጥተው ዱርዬ ሆኑ። አያችሁ፣ ለዚህ ነው የከፋ ነው የተባለው።